በጣም ጥሩ።
ፓስፖርት ቁጥር ምናምን አለው።
ቪዲዮ ክፈትና እንትን screen green screen ፎቶውን አሳየን። Profile ኡን፣ የቲክቶክ profile ኡን share እንዲያደርጉለት ሁሉም፣ በአንተ share ብቻ ካልመጣ ሁሉም share ያርግለት።
Okay፣ እሺ።
መጀመሪያ ደውልለት።
የኔ ስልኬ አይሰራም። የኔ ካርድ መሙላት አልችልም። ሰው ነበር ያወጣልኝ። ዋትሳፕ ነው የምጠቀምበት።
እሺ፣ ቁጥሩን ስጠኝ ለእኔ።
Okay፣ ቆይ እሺ፣ ላውጣና ልስጥሽ እሱን።
እዚህ አደባባይ ላይ ሰው ቁጥር መስጠት አይቻልም። ቆይ moderator ኤን አስገባልካለሁ፣ በእሷ ትክክልኛ ለእኔ ይደውልለታል።
Okay፣ እሺ። ይኸው የእሱን እንትን ላሳይሽ profile ኡን። ይሄ ነው።
Profile ቲክቶክ profile፣ ይሄ የዋትሳፕ profile ነው ወንድሜ። እኛ የምንፈልገው ቲክቶክ ስሙን ነው፣ profile share እንዲያደርጉለት።
Okay፣ እሺ።
ያው ለእሷ ላክላት መሲ፣ ላስገባሁልክ ልጅ ስልክ ቁጥሩን ላክላት፣ የእሱ ቁጥር።
እሺ፣ ይሰራል ዋትሳፕ በ text።
አልመጣም ካለ እናወጣለን ፎቶን። ቪዲዮን ዝጋውና ልደውልለት። ቁጥሩን ለመሲ ላክላት፣ መሲ ሀበሻ።
እሺ፣ ቲክቶኩ ይሄ ነው እሱ።
በቲክቶክ መሴጇ ይኸውልህ እዚህ ጋር ያስገባውልክ ልጅ በመሴጇ የልጁን ቁጥር ላክ።
እሺ።
ሀውዬ እንዴት ዋልሽ? ጽፌላታለሁኝ።
እሺ፣ እንዴት ነሽ መሲሻ?
ሰላም ዋላችሁ ቤተሰብ፣ እንዴት ናችሁ? እንዴት ነሽ ሀውዬ?
አለን አለን ውዴ።
አምሮብሻል። ደግሞ ቲሸርትሽ እንዴት እንደምታምር! ቲሸርት ነው የሚባለው ይሄ ምንድን ነው የሚባለው?
ቲሸርት።
በጣም ነው የሚያምረው። ሁላችሁም ሰላም ብያለሁ ቤተሰብ።
እሱም በኋላ ስትመጣ ወንድሜ፣ እሱም በኋላ ስትመጣ እናወራለን። 11 ሰዓት ላይ ስትመጣ እናወራለን። እሺ ቻው፣ እንጠብቅሃለን። Okay፣ አሁን ከ customer ጋር ነኝ። 11 ሰዓት ላይ ነው መምጣት የምችለው ብሏል። 11 ሰዓት ላይ ሲመጣ እናወራለን። እሱ እያለ ያለው መሐመድ ለሚባል ልጅ አሳልፌ ሰጥቼዋለሁ።
No፣ እሱ አይመለከት። እሱ እኮ ነው የሰጠው ለመሐመድ እንጂ እኔ መሐመድን አላውቀውም። መሐመድ ነው ለአንተ ID የሚሰራልህ፣ ከአሁን በኋላ የምታወራው ከእሱ ጋር ነው ብሎ አስተላለፈ። ያኛው ደግሞ ሰዎቹ ሌባ ነው፣ አንተ አላዊን እንዳትለቀው አሉኝ። እሱ ነው ብር ሲቀበለኝ አስፈራርቶ የተቀበለኝ። Voice ኦች እንዳለ አለኝ ስልክ ላይ። Block አስደርጋለሁ፣ ከዚህ ሀገር አስወጣለሁ፣ 5,000 ድራም ከፍለህ ነው የምታስነሳው block ምናምን ብሎ አስፈራርቶ ብር የተቀበለኝ እሱ ነው። ዛሬ ላይ ደርሶ ከ8 ወር በ7 ወር በኋላ እኔ አይደለም ID የምሰራልህ፣ እኔ ብሩን አሳልፌ ለመሐመድ ሰጠው። ያ መሐመድ ደግሞ ሁሌ እኔን አዳምጠኝ፣ እኔን መነኝ። እሱ ምን አድርጌ ነው የምመነው? እሱ መንግስት አይደለም፣ እሱ የህግ አካል አለ። ሁለቱም እዚሁ ተቀጥሮ ነው የሚሰሩት የሰው ቤት በቪዛ ተሰርቶላቸው ID እና ሁለቱ ይወቃቀሳሉ። እኔ ጋር መጥተው አንዱ አንዱ እሱ ነው የበላኝ፣ እኔ አላዊ በላኝ ይላሉ። አላዊ ደግሞ መሐመድ ነው አንተን ብር የበላ ይላል።
መሐመድ ሌባ ነው የምትሉ ታውቁታላችሁ እንዴ? መሐመድ የሚባለውን ሰው?
እሱ ነው እንደዚህ ሌባ ነው ምናምን ብሎ ፎቶ ነው የላከልኝ። እሱም ፎቶ ልኮልኝ።
ማን የላከልክ?
አላዊ፣ ራሱ አላዊ ነው የላከልኝ። እና
ራሱ ያገናኘክን ሰው?
ራሱ እንደዚህ ብሎኝ በቃ እኔ አላውቀውም ነበር ሰውየው እንደዚህ ነው፣ ከዚህ በፊት የሰው ብር በልተዋል አሉ። እኔም አላወቅኩትም ተበልቻለሁ። እኔ አንቄም ቢሆን ተጣልቼም ቢሆን ብሩን ይቀበላሉ አለ። እኔ እንደምንም ብለህ ብሬን ተቀበልልኝ፣ ብሬን ካልሰጣችሁ ወይ ወረቀት ስጡኝ ወይ ብር ስጡኝ። እኔ ስራ መስራት አልቻልኩም። Sister እያስከፈልኩኝ የኪራይ 600 ድራም እየከፈልኩ የምግብ እየከፈልኩ ቁጭ ብዬ ቤት ውስጥ ተኝቼ ነው የምውለው። ስራ
አንደኛ 11 ሰዓት ላይ እመጣለሁ ብሏል። እኔ live ኤን ዘጋለሁ። I don't know ተመልሼ መክፈት አለብኝ ለዚህ ብዬ ወይ ደግሞ ነገ ለነገ እናርገው። ከዛ ውጭ ግን እኔ መመክር ቀጥታ ሄደ ፖሊስ ጣቢያ ከሰ ማስቀፍደድ ነው በቃ። እናንተ እኮ አንድ ሰው እኮ ጨክኖ አንዴ አንድ ደላላ ላይ እርምጃ ቢወስድ እኮ ሁሉም ይስተካከላሉ። እናንተ ሁላችሁም በጭባጫ፣ ሴቱም ወንዱም ፈሪ በጭባጫ ሆናችሁ እኔ ምን ላርግሽ? ይሄንን ልጅ ማስያዝ ከፈለግ ቀጥታ ፖሊስ ጣቢያ ሄደክ ነው። ግን አንተም በህገ ወጥ ደላላ process ለማድረግ በመሞከር ከአንተም ትያዛለህ። ግን ምን ችግር አለው ብትያዝ? ምን ችግር አለው ብትሄድ? ተመልሰህ ትመጣለህ።
ያስገቡኝ ችግር የለውም። ይሄን ብር
ሂድ ደግሞ ካታር ሂድ፣ ኩዌት ሂድ፣ ባህሬን ሂድ፣ አገር ሞልቷል። ኢማራት ብቻ ነው እንዲ ሀገር?
ምን ችግር አለው? መብትህን አስከብረህ ብርህን ላብህን የበላብህን ሰው አስከንስለህ አባረህ ከዚህ ሀገር ብትሄድ ምን ችግር አለው? ለምን አንዴ ቆፍጠን አትሉም? አትጨክኑም?
ተሰርቶ ለዚህ ሀገር አሁን አበሻ አበሻ ላይ ሲበላ እንደዚህ ያስበሻል። ሌላ ዜጋ እንኳን ሲተባበረኝ እኔ ባንጋሊ፣ ፓኪስታኒዎች ወይ ፊሊፒኒዎች ሲረዱኝ እነሱ ነው የሚረዱኝ፣ ስራ ባጣ ምናምን ስራ የሚያግዙኝ ምናምን። እነዚህ ግን አበሻ ለአበሻ ሆኖ እንደዚህ አስፈራርቶኝ አምጥቶኝ ከኢትዮጵያ ስራውን ያውቃል፣ ላቡ እንዴት እንደምትሰራ ያውቃል። ውጭ ላይ ነበር የምሰራው እኔ ሜዳ ላይ የ decor ምናምን እየሰራው ነበር፣ ጋራጅ እየሰራው ነበር። ሁሉም ID የለም ብሎ ከተያዝን እንቀጣለን እና አላሰራም ብሎ ነው ያባረር። ስለዚህ ይሄኛው እያወቀ እንደዚህ እያልኩት በቃ ድራግን አስገባለሁ አንድ ቦታ ትሰራለህ እዚህ በቃ አንተ ቁጭ በል ID ይለቅ እያለ 8 ወር፣ እንግዲህ 8 ወር አስቢ፣ ቢያንስ ለአንድ አመት እንደዚህ ቀራማ እየቆጠረብኝ አስራ ምናምን ሺህ ቆጥሮ ነበር። አስነስቼ እንኳን አዲስ አለው እንዳልል process ነው የሚለው። ሌላ ሰው አስጠይቄ ምናምን ሌላ ብር ከፍለን እናሰራ ስንል under process ይላል። ምን እንዳስደረጉት ቀራማ መቁጠሩን አላቆመም። እነሱ ወረቀቱን ሰርቶ አልሰጡኝም። እዛ እንትን ኢሚግሬሽን ስንሄድ ጠብቁ ነው የሚለው እና ጠብቅ ብለዋል እና ጠብቅ ብሎኝ መልሶ ወደ ቤት ያስገቡኛል።
ምን ላርግ ብለክ ነው ወንድሜ? እስኪ አናግረዋለሁ። ፈጣሪውን ከፈራና ከመለሰልህ ከ11 ሰዓት ብሏል። ለነገ ልቅጠረው። ነገ ይምጣና ያለውን ነገር
ያላግጣል። ፎቶን እሰጣለሁ ከፈለክ ለማንም ስጠውና አስፖስተው ምናምን እያለ ያላግጣል። እንደዚህ።
ስለዚህ በቃ ፖስታ ካልፈራ ፖስተውና tag አድርገው ሁላችንም ሪፖርት አድርገን account ኡ እናዘጋበት። አንደኛ፣ ሁለተኛ ፖሊስ ጣቢያ ሄደህ ክሰሰው፣ ክሰሰው። ምን ችግር አለው ብትገባ? አንተ ክሰሰው፣ ይዘኸው ግባ። እኔ ካታር ወስድሃለሁ።
የሰራሁት ወንጀል የለም። እኔ ከዚህ ሀገር ከገባሁ ወደ ሀገር ገብቼ ችግር የለውም ተመልሼ ሌላ ሀገር መሄድ እችላለሁ። እኔ ግን ብሬን
እሱን እኮ ነው የምልክ። እሱን እኮ ነው የምልክ። እኔ የምትከሰው ከሆነ አንተ ከሰከው እሱ ተከንስሎ ከዚህ ሀገር ወንጀለኛ ነው፣ ማስረጃዎች አሉክ። ከገባ እኔ አንተን ካታር ወስድሃለሁ።
በቃ እስኪ sister ን ላማክራትና እንደዚህ እናድርግ ወይ እሷ እረፍት ቀን
መጀመሪያ ይምጣ፣ ብር የሚመልስልህ ከሆነ በሰላም እናናግራለን። አይ ካለ ቀጥታ ሄደህ ፖሊስ ጣቢያ 300 ድርሃምን ከፍለህ fine ትከፍታለህ። እዚህ ሀገር ላይ እንደዚህ ይሄ የሀገሪቷን ስም የሚያጠፉ እንደዚህ ቪዛ እንሸጣለን እንደዚህ ምናምን ምናምን በግለሰብ እንዲህ እያደረጉ ሌቦች፣ በጣም ብዙ አበሻ ሌቦች ተስፋፍተዋል። ማን ያስፋፋቸው? እንደናንተ አይነቶች ህገወጥ የሚወድ ሰው። ብሩስ ብሩ በቃ ቀለጠ። ያ ተይዞ ተከንስሎ ይገባል እንጂ ብሩ አይመለስለትም። ስለከሰሳችሁ ብራችሁ እኮ አይደለም የሚመለሰው። ያንን ሰው ትጎዱታላችሁ። ያንን ሰው ያለ ፕላኑ ስራውን እንጀራውን አስጥላችሁ አስከንስላችሁ ወደ ሀገሩ ታባሩታላችሁ።
እሱ ለእኔ ያላዘነልኝ እኔ ለምን አዝንለታለሁ? ችግር የለም። እንደዚህ የሚሆን ከሆነ ብሩን ባይመለስ እሱ ግን የሚቀጣ ከሆነ እኔ እሱ ይቀጣ። እኔ ከዛ በኋላ ወደ ሀገር
ተከንስሎ ነው የሚሄደው። ተከንስሎ block ተደርጎ ተመልሶ እዚህ ሀገር እንዳይገባ።
በቃ እስኪ ልሞክር። እኔ ማታ ይግባና ወይ ደግሞ አንቺ ነገ ቀጠሮ ስጪውና።
አዎ ለነገ እኔ አሁን እደውልለት እና በፊት ለፊታችሁ ለነገ ቀጥሯለሁ እንጂ ማታ መልሼ አልገባም። ምክንያቱም አሁን ልዘጋ ነው። ለባሌና ለልጆቼ ከእነሱ ጋር ጊዜ ማሳለፍ አለብኝ። አሁን በቃ ይሄ ከዚህ ሰዓት በኋላ እኔ ተመልሼ አልገባም።
እሺ፣ እኔ ችግር የለውም። በቃ እሺ። ዋትሳፕ ቁጥሬን ለእሷም ልኬያለሁ፣ የእኔንም ከስር ልኬላታለሁ። ነገ እሱ የሚገባበትን ሰዓት እና አንቺ የሚገቢበት ሰዓት እንትን በሉና እኔም እገባለሁ ተመልሼ ማለት ነው። እዛ ላይ ገብቶ ሶስተኛ ወገኑን እኔ አይደለሁም ሶስተኛ ወገን የሚል ከሆነ እኔ ሶስተኛ ወገኑን አያገባኝም።
ያምጣው። ሶስተኛ ወገኑ ማን ነው? ያምጣው፣ ያመጣዋል። ሶስተኛ ወገኑን አንዴ ልደውልለት አሁን።
እሺ።
ደውዬ ቀጠሮውን ነግሬክ እንለያይ ማለቴ ነው።
እሺ።
አሎ ድጋሚ ደወልኩኝ። ዛሬ እኔ መልሼ live ስለማልከፍት አሁን ልዘጋ ነው ስለመሸ እና ነገ ስንት ሰዓት ይመችካል? ስለዚህ ለመነጋገር መቼ ይመችካል? ስንት ሰዓት እኮ ነገ ስንት ሰዓት? እሺ እኮ ነገ ትመጣና ይሄንን ታስረዳናለህ። ነገ መተህ ለሁላችንም ታስረዳናለህ። በቃ ስለዚህ ትክክለኛ ወሬ አንተ ባለህበት ነገ ስንት ሰዓት ይመችካል? No እዚህ ጋር መተህ መቼ ነው የሚመች? ነገ ስንት ሰዓት ይመቻል? አሁን እኔ ልዘጋ ነው live ን ስለመሸብኝ ነው። ስንት ሰዓት ነው የምችለው? ማታ ስንት ሰዓት ነገ? 10 ሰዓት ያው guys፣ ነገ ማታ 10 ሰዓት ብሏል አለዊ። Okay ነገ ማታ።
የለውም፣ ነገ 10 ሰዓት እንጠብቀዋለን።
እሺ።
በዚህ ቁጥር ዋትሳፕ ካለክ ወደ ዋትሳፕ share አደርግልሃለሁ live ን ስገባ። እሺ ወንድሜ bye። በቃ ነገ ማታ 10 ሰዓት ብሏል። ነገ ማታ 10 ሰዓት ችግር የለውም። እኔ ነገ ለአንተ ስል ምንድን ነው ነገ ሰኞ፣ ወይኔ ማክሰኞ ነው የድምፃውያን ፕሮግራም አለ። ግን በቃ ምንም ማድረግ አይቻልም። እሺ ነገ ማታ 10 ሰዓት እንገናኛለን። ነገ ማታ 10 ሰዓት ራሴ share አደርግለታለሁ። ወደ ዋትሳፕ ይመጣል። እኔ 16 ዓመት የሰው ሀቅ አልነካውም ምናምን ምናምን ብሏል። እሱን ይመጣና ያስረዳናል። ከዛም በኋላ እንትና ነው ካለ
ቪዲዮ ወጥቶ ምናምን ካወራ
ወይ አልችልም ዛሬ መጠበቅ ደክሞኛል። Guys, sorry ቼኩቬራ ይቅርታ እሺ፣ ስለ ደከመኝ ነው። ራሴን ማዳመጥ አለብኝ። ሲደክመኝ ያቆማል ምንም ነገር። ራሴን ማስገደድ የለብኝም ምንም ነገር ላይ። ሲደክመኝ ደከመኝ ነው፣ ማቆም አለብኝ ምንም ነገር ቢሆን ማለት ነው። Myself first። እና ነገ በኢትዮጵያ ስንት ሰዓት ነው? ከምሽቱ 4 ሰዓት በኢትዮጵያ፣ sorry 5 ሰዓት፣ 3 ሰዓት በኢትዮጵያ ከምሽቱ 3 ሰዓት፣ በዚህ በኢማራት ከምሽቱ 10 ሰዓት ላይ ቀጥሮናል። አለዊ ይመጣና እንነጋገራለን። ነገ